ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ በብስራት የዩቲዩብ ቻናል ወደ እናንተ የሚተላለፈው የሀገር ውስጥና የባህር ማዶ የመረጃ ሰዓታችን ነው። መረጃዎቹን ወደ እናንተ እያደረስኩ ሰምሃር አለባቸው ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። በቅድሚያም ወደ ሀገር ውስጥ መረጃዎች እንለፍ። በአማራ ክልል በተቀናጀ የፖሊዮ ክትባት በዘመቻ መልክ ሊሰጥ መሆኑ ተገለጸ። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት የሶስተኛ ዙር የተቀናጀ የፖሊዮ ክትባት በዘመቻ ለመስጠት ከሚመለከታቸው ባለድርሻ አካላት ጋር የምክክር መድረክ እያካሄደ ይገኛል። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር በላይ በዛብህ በክልሉ በእያንዳንዱ አካባቢዎች የፖሊዮ በሽታ መከሰቱን ገልጸዋል። በሽታውን ለመከላከል በዘመቻ መልክ ክትባቱን መስጠት አስፈላጊ መሆኑን ታምኖበታል ነው ያሉት። ወረርሽኙ በተከሰተባቸውና በሽታው ባልተከሰተባቸው አጎራባች ዞኖችና ከተማ አስተዳደሮች ክትባቱ ይሰጣል ብለዋል። በክትባት ዘመቻ በክልሉ እድሜያቸው ከ10 ዓመት በታች የሆኑ ከ3.5 ሚሊዮን በላይ ህጻናት ተደራሽ እንደሚሆን ገልጸዋል። የክትባት ዘመቻውን ውጤታማ ለማድረግና ሊያደርስ የሚችለውን ጉዳት ለመቀልበስ ከሚመለከታቸው ባለድርሻ አካላት ጋር ምክክር ማድረግ አስፈላጊ ነው ብለዋል። የ8 ዓመቷ ታዳጊ ላይ የአስገድዶ መድፈር ጥቃት ሙከራ የፈጸመው ተከሳሽ በእስራት ተቀጣ። በባሌ ዞን ሀረና ቡሉቅ ወረዳ ውስጥ የ8 ዓመቷን ታዳጊ ላይ የመድፈር ጥቃት ሙከራ ያደረገው ግለሰብ በእስራት መቀጣቱን የወረዳው ፖሊስ ጽሕፈት ቤት አስታውቋል። የወረዳው ፖሊስ የሴቶችና ሕጻናት ምርመራ ንዑስ ክፍል ኃላፊ ምክትል ሳጅን ሌሊሴ ታሪኩ ለብስራት ሬዲዮ እንደተናገሩት ተከሳሽ አብድል መናን አረባ የተባለው የ25 ዓመት ወጣት ነሐሴ 11 ቀን 2017 ዓ.ም 11 ሰዓት ላይ በባሌ ዞን ሀረና ቡሉቅ ወረዳ ሀዋ ቀበሌ ውስጥ የ8 ዓመት ታዳጊ ላይ የመድፈር ጥቃት ሲፈጽም የ8 ዓመቷ ታዳጊ ባሰማችው የድረሱልኝ ጩኸት በቁጥጥር ስር ውሎ ለፖሊስ መሰጠቱን ገልጸዋል። ፖሊስም ተከሳሹን ተረክቦ በታዳጊዋ ላይ የተፈጸመውን ድርጊት በሕክምና ሲያጣራ በልጅቷ ላይ የመደፈር ጥቃት ሊፈጸምባት ሙከራ መደረጉን በሕክምና በተገኘ መረጃ ሙሉ በሙሉ መረጋገጡንም ገልጸዋል። የምርመራ መዝገቡን በተገኘው የሕክምና ምርመራ ውጤትና በሰዎች ማስረጃ የምርመራ መዝገቡን በማጣራት ለአቃቤ ሕግ የላከ መሆኑን ገልጸዋል። አቃቤ ሕግም ከፖሊስ የቀረበውን የምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 627 ንዑስ አንቀጽ 1 መሰረት በህፃናት ልጆች ላይ የሚፈጸም የግብረ ስጋ ድፍረት በደል ወንጀልን በመጥቀስ ክስ የመሰረተ መሆኑንም ምክትል ሳጅን ለሊሴ ታሪኩ ገልጸዋል። በአቃቤ ሕግ የተመሰረተውን ክስ የተመለከተው የባሌ ዞን ከፍተኛው ፍርድ ቤትም መስከረም 26 ቀን 2018 ዓ.ም በዋለው ችሎት ተከሳሽ አብዱል መናን አረባ እድሜዋ 13 ዓመት ካልሞላት ልጅ ጋር የግብረ ስጋ ግንኙነት ለማድረግ ሲሞክር እጅ ከፍንጅ በመያዙና ድርጊቱን ሙሉ በሙሉ በአቃቤ ሕግ ማስረጃ በመረጋገጡ በ16 ዓመት እስራት እንዲቀጣ የወሰነበት መሆኑን ምክትል ሳጅን ሌሊሴ ታሪኩ ጨምረው ለብስራት ተናግረዋል። ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የሀገር ውስጥ መረጃዎች ይህን ይመስላል። አሁን ደግሞ ከውጭ ወዳገኘነው መረጃዎች እንለፍ። የተባበሩት መንግስታት ድርጅት በሐማስ የተያዙ ታጋቾች ያለምንም ቅድመ ሁኔታ በአስቸኳይ እንዲፈቱ ጠየቀ። የተባበሩት መንግስታት ድርጅት ኃላፊ በጋዛ ሐማስ እስር ላይ የሚገኙትን የቀሩትን የእስራኤል ታጋቾች በሙሉ ያለምንም ቅድመ ሁኔታ በአስቸኳይ እንዲፈቱ ጠይቀዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኤክስ ላይ በሰጡት መግለጫ በጥቅምት 7ቱ ጥቃት ሰለባዎችን መታሰቢያ ማክበር የሚቻልበትን መንገድ ፍትሐዊና ዘላቂ ሰላም ለማምጣት መስራት ነው ብለዋል። እንዲህ ያለው ሰላም እስራኤላውያንና ፍልስጤማውያንና ሌሎች በአካባቢው የሚገኙ በደህንነት፣ በክብርና በጋራ መከባበር ጎን ለጎን እንዲኖሩ ያደርጋል ሲሉ የተባበሩት መንግስታት ድርጅት ኃላፊ አክለዋል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕን የጋዛ የሰላም እቅድ በተመለከተ ጉተሬስ ሲናገሩ ይህን አሳዛኝ ግጭት ወደ ፍጻሜው ለማምጣት ሊጠቀም የሚገባውን እድል ይሰጣል ብለዋል። ተጨማሪ ደም መፋሰስን ለመከላከልና ለሰላም መንገድ ለመክፈት ዘላቂ የሆነ የተኩስ አቁምና ተአማኒ የሆነ የፖለቲካ ሂደት አስፈላጊ ናቸው ሲሉም አክለዋል። እንደ ኢሮፓውያን አቆጣጠር ኦክቶበር 2023 በሐማስ ታግተው ከተወሰዱ 251 ሰዎች ውስጥ እስካሁን 48 ታጋቾች በፍልስጤም ግዛት ውስጥ እንደሚገኙ ይታመናል። ከነዚህም 20 ያህሉ በሕይወት አሉ ተብሎ ይታሰባል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የቀሩትን ታጋቾች መፍታት ግንባር ቀደም ሆኖ ቆይቷል። ሐማስ ለዶናልድ ትራምፕ የሰላም እቅድ በሰጠው ምላሽ በጋዛ የሚገኙ ቀሪ የእስራኤል ታጋቾችን በሙሉ ለመልቀቅ ተስማምቶ የነበረ ቢሆንም ቡድኑ በእርሳቸው የሰላም እቅዳቸው ላይ በተገለጹት በርካታ ጉዳዮች ላይ ተጨማሪ ድርድር እንዲያደርግ ጠይቋል። በጤና አጠባበቅ ድጎማ ላይ ከዲሞክራቶች ጋር ለመደራደር ዝግጁ መሆናቸውን ትራምፕ ተናገሩ።
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የመንግስት አገልግሎት መዘጋት ላይ ያለውን ችግር ለመቅረፍ በጤና አጠባበቅ ድጎማዎች ላይ ከዲሞክራቶች ጋር ለመደራደር ዝግጁ መሆናቸውን ሀሳብ አቅርበዋል። ትራምፕ በጤና አጠባበቅ ፖሊሲ ላይ ተጨባጭ ድርድር ከጀመሩ በፊት የመንግስት አገልግሎት መዘጋቱን ማቆም አለባቸው ብለዋል። ሰባተኛ ቀኑን ባስቆጠረውና የአሜሪካ መንግስት አገልግሎት መዝጋትን በተመለከተ ትራምፕ ጣታቸውን በዲሞክራቶች ላይ መቀሰራቸውን በማህበራዊ ሚዲያ ላይ ባስተላለፉት መልእክት አጋርተዋል። ትራምፕ አክለው እንደተናገሩት ከዲሞክራቶች ጋር ባልተሳካላቸው የጤና አጠባበቅ ፖሊሲዎቻቸው ወይም በሌላ ማንኛውም ነገር ላይ ለመስራት ደስተኛ ነኝ፣ ነገር ግን መጀመሪያ የመንግስት አገልግሎት እንዲከፈት መፍቀድ አለባቸው ብለዋል። ትራምፕ ይህንን መልእክት የግል ንብረታቸው በሆነው ትሩዝ ሶሻል ማህበራዊ ሚዲያ ላይ ከማጋራታቸው ከሰዓታት በፊት በዋይት ሀውስ ከሞላላው ቢሮ ውስጥ ለጋዜጠኞች እንደተናገሩት ለታላቅ የጤና እንክብካቤ የተደረገ ስምምነት ማየት እንደሚፈልጉ መናገራቸውን ሲቢኤስ ኒውስ ዘግቧል። ከዲሞክራቲክ ፓርቲ ከፍተኛ አመራር አባላት አንዱ የሆኑትና የሴናተር አናስ ቡድን መሪ ቹክ ሹመር ዲሞክራቶች ከትራምፕ ጋር እየተነጋገሩ መሆናቸውን አስተባብለዋል። ሹመር በኤክስ ላይ ባጋሩት መግለጫ ላይ ይህ እውነት አይደለም ብለዋል። ሪፐብሊካኖች በመጨረሻ ተቀምጠው ለአሜሪካ ቤተሰቦች በጤና አጠባበቅ ላይ አንድ ነገር ለማድረግ ዝግጁ ከሆኑ ዲሞክራቶች እዚያ ይገኛሉ ሲሉ ሹመር አክለዋል። የትራምፕ አስተያየት የተሰማው ሴኔቱ የመንግስት ወጪን እስከ ህዳር መጨረሻ ድረስ ለማራዘም በሪፐብሊካን የተደገፈውን ረቂቅ ህግ ሳያጸድቅ በመቅረቱ የተነሳ ነው። ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የብስራት የዩቱብ የመረጃ ሰዓታችን ይህን ይመስላል። መረጃዎቹን ወደ እናንተ እያደረስኩ ሰምሃር አለባቸው ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አድርጌያለሁ። መልካም ቆይታ።